2 አመት ከ6 ወር ስሰራ ከዩኒፎርም ውጭ አንድ ልብስ ተገዝቶልኝ አያውቅም ነበር ማለት ነው ይመስለኛል። አራት ቢጃማ በ2 ወር ከ6 ወር ውስጥ ተገዝቶልኛል። ያን አራት ቢጃማ ማለት አሁን ያለሁባት መዳሜ ደግሞ አንድ ቀን እንደ አጋጣሚ ዝም ብላ ገበያ ስትወጣ ሳታስበው ገዝታልኝ የምትመጣ ነው ማለት ነው። እና ብዙዎቻችን ለምሳሌ የተለያዩ አረብ ሀገራት ከሰራን፣ ለምሳሌ ሳውዲ ላይ ጥሩ መዳም ከደረሰቻችሁ፣ ዱባይ ደግሞ ስትመጡ መጥፎ መዳም ከደረሰቻችሁ፣ የሳውዲ መዳሞች ሁሎቹም ልክ እንደናንተ መዳም መልካም የሚሆኑ ወይንም ደግሞ የዱባይ መዳሞች ልክ እንደናንተ መዳም ሁሎቹም ክፉ የሚሆኑ መስሎን ከዱባይና ከሳውዲ መዳም ማነው ጥሩ፣ ማነው ለሰራተኛ ምናምን እንላለን። ሳውዲም በሉት ዱባይም ጆርዳንም በሉት ኩዌት፣ ኳታር ሰው እንደ ተፈጥሮ እንጂ እንደ ሀገሩ አይደለም ማለት ነው። መጥፎች እንዳሉ ሁሉ በየሀገሩ መልካሞችም አሉ። አሰላሙ አሌይኩም ወራህመቱላሂ ወበረካቱ። ክርስቲያን ወገኖቼ ሰላም ብያለው። እንዴት ናችሁ? እኔ ያለው አልሐምዱሊላ። መይሙ ሸቃሊት ነኝ ከሸቃሊት ቻናል። ዛሬም በአዲስ ቪዲዮ መጥቻለሁ። አብራችሁኝ ቆዩ። ለቻናሉም አዲስ ከሆናችሁ like፣ subscribe በማድረግ ቤተሰብ ሁኑ። የዛሬ ቪዲዮዬን እንደኔ መዳም ቤት ውስጥ እየሰራችሁ like ሳታደርጉ ካለፋችሁ በሸቃላነታችሁ ታፍራላችሁ ማለት ነው። Like የምታደርጉ ለእኔ ሳይሆን ቀደም ስትናገር ለሰማችኋት ለዚያች ለሰራተኛ ክብር ላላት መዳም ስትሉ like አድርጉ። ቪዲዮውን ደግሞ share በማድረግ ለመዳማችሁ አሳዩት። እውነቴን ነው የምላችሁ። ምክንያቱም ከመልካም ሰው ጋር የዋለ ሰው መልካም ነገር ነው የሚማረው አይደለ? ከመጥፎ የዋለ ሰው ደግሞ መጥፎ ነው የሚማረው። እና ቢያንስ የዚችን መዳም ንግግር ሰምታ መዳማችሁ መጥፎ የሆነችባችሁ ልጆች የሆነ ነገር ልታሻሽልላችሁ ትችላለች እና ቪዲዮን ለመዳማችሁ share አድርጉላት ማለት ነው። ውድ ቤተሰቦች፣ እንግዲህ ቀደም ሲል መግቢያ ላይ የአንዲት መዳም ንግግር ነበር ያስደመጥኳችሁ። እውነት ለመናገር እኔ ምን ማለት እንዳለብኝ አላውቅም። መዳሟ ስለተመቸች፣ መልካም ስለሆነች፣ ለሰራተኛ ጥሩ ነገር ስላሰበች እኔም እንግዲህ በደረቁ አልቀበላትም ብዬ እንደምታይም በሀገሬ ባህል መሰረት ቡናዬን አጫጭሼ አህለን የመዳም ብዬ ተቀብያታለሁ ማለት ነው። እንግዲህ ብዙዎቻችሁ ገና ከጅምሩ ስታወራ ሰምታችኋታል። አገላለጧ ራሱ አረበኛዋ ደስ የሚል አነጋገር ነው። አንዳንድ አረቦች ሰምታችኋቸው ከሆነ ሲያወሩ አረበኛቸው አይገባም ማለት ነው። እሷ ግን ጥርት አድርጋ ነው የተናገረችው። እንዲሁ እንደኔ አንዳንድ እንዲሁ ትንሽ አረበኛ የማትችሉ ካላችሁ እስኪ በቻልኩት አቅም ያለችው ልናገር ማለት ነው። ሙሉ በሙሉ እንኳን ባይሆን ያወራችሁ ዞሮ ዞሮ ስለኛ ስለ ሰራተኞች ነው፣ ስለ መልካም ነገር እንጂ ደግሞ ስለ መጥፎም አላወራችም። እሱም ምንድን ነው? ዩኒፎርማችን በተመለከተ ነው፣ ስለ አለባበስ በተመለከተ ለመዳሞች ነው መልእክቱን ያስተላለፈችው። በነገራችን ላይ እኛ ቤት ውስጥ የሚሰሩ ሰራተኞች ቤት ውስጥ ሆነው የሚለብሱትን ዩኒፎርም ለምንድን ነው ውጭ ሲወጡ ከኛ ጋር ከተለያየ ቦታ ይዘናቸው ስንሄድ ያነኑ ዩኒፎርም ለብሰው እንዲሄዱ የምታደርጓቸው? ለምሳሌ አንድ ዶክተር የሆነ ሰው ዩኒፎርሙን ወይንም ደግሞ ሕክምና ሲሰጥ የሚለብሰውን ልብሱን የሚጠቀመው በዚያ በስራ ቦታው ብቻ እንጂ ሱቅ ሲሄድ ወይንም ደግሞ ሌላ ቦታ ሲሄድ ያንን ዩኒፎርም ለብሶ አይሄድም አደል አለችና፣ ስለዚህ ሰራተኞችም ማለት ልክ እንደኛ ናቸው። ከኛ በምን ይለያሉ? ስለዚህ ለምንድን ነው ከእናንተ ጋርም ሌላ ቦታም ሲሄዱ የፈለጉትን ልብስ እንዲለብሱ እድሉን የማሰጧቸው ብላ ነበር የተናገረችው። እህትራም ያኔ መቻቻል፣ መከባበር እንዲሁም ደግሞ ለእነሱም ደስ ይላቸዋል። ስለዚህ ይህ ደግሞ የኔ አስተያየት ነው፣ አንቺስ ምን ትያለሽ ስትል ለእያንዳንዳቸው መዳሞች ነው ጥያቄ ያቀረበችላቸው ማለት ነው። ያገላለጿ በጣም ተመችቶኛል። ለዚህም ነው እኔ ብዙ ጊዜ አንዳንድ እህቶች ምን ይላሉ መሰላችሁ፣ ስደት አይኑ ይጥፋ ምናምን ይላሉ። እኔ ሰምታችሁኝ ከሆነ ቪዲዮ ስሰራ አንድ ቀንም እንኳ ስደት አይኑ ይጥፋ ብዬ አላውቅም፣ ለወደፊቱም አልልም። ለምን ብትሉ አንድ ሰው የሚበደለው ስደት ላይ ስላለ ብቻ አይደለም፣ ወይንም ደግሞ ጥሩ ነገር የሚያገኘው ከሀገሩ ላይ ስላለ አይደለም። ገብቷቸዋል። በሀገራችን ወይንም ደግሞ ሀገራችን ላይም መልካም ሰዎች እንዳሉ ሁሉ በስደት መልካም ሰዎች አሉ፣ መጥፎ ሰዎችም አሉ። ብቻ አላህ ሲጥለን ከመልካሞች ይጣለን እንጂ ማለት ነው። ምን እላችሁ ፈልጌ ነው፣ ለምሳሌ በሀገራችን ሁለት ተመሳሳይ አንድ አይነት ንግድ የሚነግዱ ሰዎች ሁለቱም አንድ አይነት ትርፋማ ይሆናሉ ማለት አይቻልም። አረብ ሀገርም ልክ እንደዚያ ነው፣ እድል ነው። ገብቷቸዋል። ለአንዳንዱ ጥሩ ሲሆን ለአንዳንዱ ደግሞ በቃ ይጠምበታል። እና በዚያ እንደዛ አድርጌ ነው እንጂ የምፈተው ሁሉም አይ ስደት ብዬ አማረር አይኑ ይጥፋ ምናምን ብዬ መራገም አልፈልግ። ስንቶች እኮ መውጫ መግቢያ ስናጣ እኮ መሸጎጫ ሆኖናል አይደለም።
በቃ ሰው የእድሉን ነው፣ በቃ የታዘዘልን ነው የምናገኘው። አረብ ሀገር ደን ሰርተን ይሄን ታገኛለሽ እንዲህ ይሆናል ተብሎ ለእኛ የታሰበ ነገር ካለ፣ ለእኛ የታቀደ ነገር የታዘዘልን የትም የትም አመልጠን። መጥፎ ነገርም ከሆነ ደግሞ እንዲሁ። እና አይ ስደት ብዬ አላማረረው። እንዳያቸዋት መልካም ሰዎች እንዳሉ ሁሉ መጥፎች አሉ። አሁን ይች መዳም አገላለጧ በራሱ ደስ ይላል። ለሰራተኛ ያላት ክብር እና ምን ማለት እንዳለብኝ አላውቅም። እንዲሁም ለምሳሌ ሁለት አረብ ሀገራት የሰራን ልጆችን ብናይ፣ እኔ እስኪ በራሴ ልንገራችሁ። እኔ ሳውዲና ዱባይ ነው የሰራሁት። ለመጀመሪያ ጊዜ ስደት አንድ ብዬ ወደ ሳውዲ አረቢያ ነበርና የሄድኩት። 2 አመት ከ6 ወር ምናምን ሰርቻለሁ። እና 2 አመት ከ6 ወር ስቀመጥ አንድም ቀን ከዩኒፎርም ውጭ ሌላ ልብስ ተገዝቶልን አያውቅም። ኢድ እንኳ ሲሆን ራሱ የሚገዛልን ዩኒፎርም ነው። ዩኒፎርም ራሱ እኮ እንደዚህ በነፃነት አይደለም የሚገዛላችሁ። የእውነት ከኔ ጋር ስትሰራ የነበረችው ከእናቷ ቤት ኢትዮጵያዊ ሰራተኛ ወፍራም ነች፣ እናት ነችና ማለት ነው። እና ቁጭ ስትል በቃ የለም ሱሪዋ ማለት ነው ግማሹ ይሄድባታል። ገብቷቸዋል። እና ግዢልኝ ስትል ራሱ ማንም አይገዛላትም። ከኢትዮጵያ የመጣችውን tight ከስር እያደረገች ነበር የምትለብሰው ለስሙ በቃ ማለት ነው። ሙሉ በሙሉ ታች ላይ የለም። እሷ ወፍራም ስለሆነች ዩኒፎርም አብዛኞቻችሁ ደግሞ የችግር እንዳለባቸው አውቃለሁ። እሱ ምንድነው ስትቀመጡ ልሰግዱ ስትሉ ምናምን ከስር ይቀደዳል አይደለ? እንደዚያ ተቀዶ እንኳን እያየቻ ግዢልኝ ስትላት ከዩኒፎርም ብሶ ራሱ አትገዛላት። ምን በሰዓቱ ቀጭን ስለነበርኩኝ ችግር የለም አይቀደድብኝም ነበር እና እለብሳለሁ። ኢድም ሆኖ የምለብሰው እሱን ነው። ኢድ ሲሆን ለምሳሌ ከእናቷ ቤትም ከባለቤቷ ቤት እናት ቤትም ትወስድናለች። እሱን ለብሼ በጣም ብዙ ጊዜ ይወጣሉ፣ መዝናኛ ቦታ ይሄዳሉ፣ ሱቅ ይሄዳሉ፣ ምን ይሄዳሉ። ከዩኒፎርም ውጭ አንድ ቀን ሌላ ነገር ለብሼ አላውቅም። እንዳልኳችሁ አራት ቢጃማ ይመስለኛል በ2 አመት ከ6 ወር የተገዛልኝ። ከዚህ ቤት እንግዲህ ያን አራት ቢጃማ ማለት አላደል እንደ አጋጣሚ ገበያ ወጥታ ይዛልኝ የምትመጣ ነው። ከዚህ ምንላችሁ ፈልጌ ነው። እኔ አሁን ለምሳሌ ዱባይ ላይ መልካም መዳም ስለደረሰችኝ ዱባይ ላይ ያሉት ሁሎቹም መልካም ናቸው ማለት አይቻልም። እኔ የሳውዲ መዳሞችም አልሐምዱሊላ ጥሩ ነበረች። ሰውየውም ጥሩ ሰው ነበረ። እንዳልኳችሁ ከአሁን በፊት ነግራቸዋለሁ። ብር ከእነሱ ጋር ነበር ሳስቀምጥ የነበር እና ሲልክልኝ 200ም 300ም 100 ምናምን ሪያል እየጨመረ ይልክልኝ ነበረ። ብቻ ብዙ ክፉዎች ስላሉ እነሱ ክፉ ናቸው ብዬ መናገር አልችልም። ከእነሱ የበለጠ ብዙ ክፉ ስላለ ግን ባለባበስ ከሄድን አዎ ሰው አንመስላቸውም። ከዩኒፎርም ውጭ ሰራተኛ ሌላ ልብስ መልበስ ያለበት ወይንም ደግሞ የለበትም ተብሎ የተደመደመ ነው የሚመስለው የዚያ ቤተሰብ ማለት ነው። በቃ የእናቷ ቤተሰቦች እንዳለ ሰባት እህታማቾች አሉ። የሰባቱም ሰራተኛ እንደዚያ ነበር ማለት ነው። ከዚህ ዱባይ ደግሞ ስመጣ ከስራ ውጭ ለምሳሌ ጠዋት ሽንት ቤት ሳጥብ፣ ምግብ ሳበስል ዩኒፎርም ከለበስኩ ከሰዓት የፈለኩትን ልብስ የመልበስ መብት አለኝ። እለብሳለሁ፣ ችግር የለም። ሲጀመር ለምን ይሄን ለበሽ፣ ለምን ይሄን አወጣሽ፣ ለምን አወላሽ፣ ለምን ኧረ ሳውዲ ግን እንደዚህ አልነበረም። እና ምላችሁ ፈልጌ ነው መዳሟ ያስተላለፈችው መልእክት በጣም ደስ የሚል መልእክት ነው። አዎ በስራ ቦታ ስንሆን ችግር የለም ዩኒፎርማችን ብንለብስ፣ ግን እንደ ውጭ ላይ እንኳ ስንወጣ እነ ወይዘሪት መዳም ዩኒፎርም ለብሰን እንድንወጣ ባታስገድዱና ከዚች መዳም ብትማሩና ለዚች መዳም ምላሽ እንደምትሰጧት ተስፋ አድርጋለሁ። የእኔ ከዚህ ያለች የዱባይ መዳሜ እንዲሁም እንድለብስ ነው የምትፈልገው እሷ። እንድለብስ ስላችሁ በቃ እንድዘንጥ ትፈልጋለች። ወላሂ ስንወጣ ምናምን ነገር አብሬያት ማለት ነው። ሳውዲ ደግሞ ደስ አይላትም። እኔ ስለብስ ምናምን ደስ አይላትም። ከኢትዮጵያ የወሰድኩት ልብስ ራሱ ሳልለብስ ነው የምልሽ ወደ ሀገር የወሰድኩት። እና አላህ መልካም መዳሞችን ያብዛልን ነው። እስኪ ስንቶቻችሁ ናችሁ ስትወጡ ከቤት ዩኒፎርም ለብሳችሁ የምትወጡ? Comment ላይ አስቀምጡልኝ። እኔ ዱባይ ላይ ዩኒፎርም ለብሼ ውጭ አልወጣም። አይደለም ዩኒፎርም ይቅርና ያረባ ልብስ እንኳን ለብሼ ካየችን ታስቀይረኛለች። አይደለም ውጭ ቤት ውስጥ ራሱ ትልቅ ዝግጅት ካለ ለምሳሌ ሌላ ከደም ምናምን ከውጭ አምጥተው ሻይ ቡና ምናምን የሚቀዱላቸው ካስመጡ እኔ ዩኒፎርም አልለብስም። እንዴ ዛሬ እኮ ውጭ ሰው ይመጣል ዩኒፎርም አትልበሽ ምናምን ብላ ለዚያ ቀን የሚሆን ልብስ ገዝታ ታመጣልኛለች። እና እናንተስ እንዴት ናችሁ? ዩኒፎርም ላይ መዳም ዩኒፎርም እንድትለብሱ ታስገድዳችኋለች? አንዳንድ ቤት በእርግጥ ዩኒፎርም የማይታወቅበት ቤትም አለ። አንዳንዶቹ ደግሞ እናቷ ቤት ሁሌ ዩኒፎርም የሚለበስ ከሆነ ልጆችን በዚያ ነው የሚቀጥሉት። እና እስኪ ከእናንተ ጋር እንዴት ነው?